ረከቦት በወቅታዊ ጉዳዮች ላይ ዛሬም እንደተለመደው ሰዓታችንን ጠብቀን በወቅታዊ ጉዳዮች ላይ ከእናንተ ጋር ቆይታ ልናደርግ ተገናኝተናል። ሰላም በያላችሁበት ይሁን። እንዲሁም ደግሞ ሰላምና ጤና ዘወትር በያላችሁበት ሁሉ እንዲደርሳችሁ ልባዊ ምኞታችን ነው። ስቱዲዮ ውስጥ ኤዶ መለሰ፣ በቴክኒኩ ሙጃሂድ ሀሚድ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። የተመረጡ በተለይ ደግሞ አሁን ካለንበት ወቅታዊ ሁኔታ አንጻር ወቅቱን የሚዋጁ ሙዚቃዎችን፣ ሀሳቦችን እያነሳን ከእናንተ ጋር ቆይታ እናደርጋለን። ትዝብትም ይኖረናል። ትዝብታችን ላይ ሀሳባችሁን ልታካፍሉን ትችላላችሁ። ዛሬ እንግዲህ የፕሮግራማችን ይዘት የሚሆነው በተለይ ደግሞ በትናንትናው ዕለት የታላቁ ህዳሴ ግድብ ወይም ደግሞ የአባይ ግድብ ኃይል ማመንጨት መጀመሩን ምክንያት በማድረግ ብስራት ተበስረናል። እንግዲህ በቀጥታ ስርጭት ከቦታው ክቡር ጠቅላይ ሚኒስቴራችንን ጨምሮ በግድቡ ላይ አስተዋጽኦ ያደረጉ አካላት በአጠቃላይ በተገኙበት ፕሮግራም ሲካሄድ ነበር። እንግዲህ በተለይ ደግሞ ለታላቁ ህዳሴ ግድብ ወይም ደግሞ ለአባይ ግድብ ከፍተኛ አስተዋጽኦ ያደረጉ፣ ተጋድሎ ያደረጉ፣ ከቀዳማዊ ኃይለ ሥላሴ ጀምሮ እስካሁን ድረስ ሚናቸውን አስተዋጽኦአቸውን ትናንትም የተመሰከረላቸው በጣም ብዙ ኢትዮጵያኖች አሉ። አሁን ላይ ብቻ ሳይሆን ከቀዳማዊ ኃይለ ሥላሴ ጀምሮ የቀድሞ ጠቅላይ ሚኒስቴር መለስ ዜናዊም እንዲሁ አስተዋጽኦ አድርገዋል። ማለት ነፍሳቸውን ይማራቸውና ያው በፖለቲካው አይደለም። ስለ ታላቁ ህዳሴ ግድብ ግን በሰዓቱ ብዙዎች እኛው እንደጀመርን እኛው እንጨርሰዋለን፣ እኛ ኢትዮጵያኖች በራሳችን ወጪ እንደምንሰራው በሰዓቱ የተናገሩበት ወቅት ነበርና ዞሮ ዞሮ አሻራ አላቸው። ስለሌላው ጉዳይ አይመለከተንም። ከዛ ውጭ ደግሞ ወደ አሁን ስንመጣ ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድን ጨምሮ በተለይ ደግሞ ቦታው ላይ ከፍተኛ አስተዋጽኦ በማድረግ ነፍሳቸውን ይማረውና ኢንጂነር ስመኘው ዛሬ ላይ ሆነው፣ በእርግጥ የትናንቱ ቀን ከሁሉም እሳቸው ቦታው ላይ ስለነበሩ በጣም ብዙ ዋጋ ስለከፈሉ ነፍሳቸውን ይማረውና እንደው የትናንቱን ቀን አይተውት ቢያልፉ ብዙዎችን አይቆጭም ነበርና ብዙዎች እንደውም ትናንት በአዲስ መልክ ልደታቸው ነው እየተባለውላ ኢንጂነር ስመኘው በተደጋጋሚ የተነሱበት ሁኔታ ነበረ። ከዛ ውጭ ደግሞ ከሳቸው ቀጥሎ ደግሞ ኢንጂነር ስለሺ በቀለ እንዲሁም ደግሞ የአሁኑን ጨምሮ በጣም ከፍተኛ አስተዋጽኦ አድርጓል። ከዛ ውጭ ደግሞ በተለይ ደግሞ የአረቡን ሚዲያ ተቋቁመው ከአረቡ ሚዲያ ጋር ትንቅንቅ ውስጥ ሆነው በጣም ከፍተኛ አስተዋጽኦ ያደረጉት ፕሮፌሰር አደም ካሚል፣ የአባይ ጉዳይ ተሟጋች፣ በርካታ ጥናቶችን በታላቁ የህዳሴ ግድብ ላይ፣ በአባይ ግድብ ላይ ከፍተኛ ጥናቶችን ያቀርቡ የነበረ፣ ያው አረበኛ ብዙ ኢትዮጵያኖች አረበኛ አለመቻላችን ተጽዕኖ አለው። ምክንያቱም የአረብ ሚዲያዎች ስለ ኢትዮጵያ የተዛባ ነገር በሰዓቱ ያስተላልፉ ነበረ። ትምህርት ቤቶች ራሱ በተለይ ደግሞ በአረቡ ዓለም ልጆቻቸውን ገና ከልጅነት ጀምሮ ሲያስተምሩ ከአባይ ግድብ ጋር አቆራኝተው ነበረ። እኛ ኢትዮጵያኖች ደግሞ እዚህ ላይ አልሰራንም። አባይን እንደ ትርፍ ነገር ነበር ብዙ ጊዜ ይቆጠር የነበረው። ደም ስራችን መሆኑን ዋጋው አልገባንም ነበረ። ይህንን ተቋቁሞ ከፍተኛ ተጽዕኖ መፍጠር የቻሉት እንግዲህ ቀድመው በመውጣት ፕሮፌሰር አደም ካሚል፣ ከሳቸው ቀጥሎ ደግሞ የእሳቸው ውጤት የሆነው መሐመድ አል አሩሲ ይገኝበታል። ከዛ ደግሞ ከቅርብ ጊዜ ወዲህ በርካታ ቪዲዮዎችን በመስራት በተለይ live ከብዙዎች ጋር ትንቅንቅ ውስጥ ሆኖ እንደውም ትዝ ይለኛል አንድ አረብን ሁላ ጺም እስከ ማስላጨት፣ ማለት ጺም መላጨት ትልቅ ሆኖ ሳይሆን ግን በአረቡ ሀገር በእነሱ አስተሳሰብ ጺም መላጨት እንደ ትልቅ ነገር ነው የሚቆጠረውና ከኡስታዝ ጀማል በሽር ጋር ውይይት አድርገው ሲሟገቱ እኔ ሙሊት ከተደረገ፣ በተለይ ኢትዮጵያ የመጀመሪያው ሙሊት ካደረገች ጺሜን እላጫለሁ ብሎ ሁላ ጺሙን ያስላጨበት ሁኔታ ነበርና እነ ኡስታዝ ጀማል በሽር ሚናቸው በጣም ከፍተኛ ነው። ላደረጉት አስተዋጽኦ ትናንትና እንግዲህ ሽልማታቸው ነው። ግድቡ ስራውን መጀመር መቻሉ በራሱ ለእነሱ ትልቅ ሽልማት ነውና በዚህ ዙሪያ እነሱን ሳናመሰግን ሳናነሳ አናልፍምና እንኳን ደስ ያለን፣ እንኳን ደስ ያላችሁ። ስለዚህ ፕሮፌሰር አደም ካሚልን የፕሮግራማችን አካል እናደርጋቸውና ከጥቂት ደቂቃ በኋላ ከእሳቸው ጋር ቆይታ እናደርጋለን። በነገራችን ላይ እቲ አባይ እቲ አባይ ሙዚቃ ሀሳቡ የሴት አይደለም። የሙዚቃው ዋናው ድብቁ የሙዚቃው ሀሳብ አባይ ላይ ነው ትኩረቱ ካያችሁት ቪዲዮ እና በዚህ ቪዲዮ ደግሞ በኮራ ውድድር ላይ ተወዳድሮ ድምፃዊ አብርሃም በላይነህ award ያነሳበት፣ የተለያዩ ሽልማቶችን ያነሳበት ነበርና በሙዚቃችንም የታላቁ ህዳሴ ግድብ አባይ ግድብ ይህን ይመስል ነበረ። ሚናው ወይም ደግሞ ለእኛ ያለው አስተዋጽኦ በጣም ከፍተኛ ነውና ከዚህ ስሜት ውስጥ ሳንወጣ ነው እንግዲህ እስከ 11 ሰዓት ድረስ ቆይታ የምናደርገው። ከዛ ውጭ ደግሞ ብዙዎቻችን የልዩ ፍላጎት ያላቸው ልጆች ያላቸው፣ በተለይ ማለት ልዩ ፍላጎት ማለት የመስማት ችግር ወይም ደግሞ የማየት ችግር፣ ማለት የተለያዩ አካል ጉዳቶች አሉ። የመስማት ችግር ያለባቸው ወይም ደግሞ የመናገር የማይችሉ ልጆች፣ ማየት የማይችሉ ምን ያክሎቻችን ትምህርት ቤት እንዲሄዱ፣ ስኬታማ እንዲሆኑ እናደርጋቸዋለን? ብዙ ጊዜ አካል ጉዳት ያለባቸው በተለይ ከማየትና ከመስማት ጋር ያሉትን ልጆች፣ ለምሳሌ አሁን በተለይ ማየት የማይችሉ፣ የማየት የአካል ጉዳት የደረሰባቸውን ውጤታማ የሆኑ ሰዎችን እያየን ነው። እነ የትነበርሽ ንጉሴ ማየት ይቻላል። ወደ አነቃቂ መልእክቶች ደግሞ እነ መጋቤ ሐዲስ ዓለማየሁ እሸቴ ማየት ይቻላል። እነሱን ለአብነት ማንሳት ይቻላል። አካል ጉዳት ያለባቸው ልጆች ሲያጋጥሙን ከቤተሰባችን እንዴት ነው የምንቀበላቸው? ተቀብለንስ ውጤታማ ማድረግ እንዴት ነው የምንችለው? ብዙ ጊዜ ምን ያክሎቻችንን ውጭ የምናወጣቸው፣ ትምህርት ቤት እንዲሄዱ የምናደርጋቸው? የአእምሮ እድገት ውስንነት ያለባቸውም ልጆች አሉ። ብዙዎች ከቤት ሲያወጧቸው አናይም። በተለይ የአካል ጉዳት ያለባቸው ልጆች ሲያጋጥሙ እንደ እርግማን ሁላ የሚቆጠርበት አጋጣሚ አለና ከዚህ ጋር እንደ ጥሩ ማስተማሪያ ረጅም ዓመት በትምህርት ማስተማር ሂደት ላይ የተሰማራችው መምህርት ስመኘው በቅርቡ እንግዲህ በተለይ ደግሞ ለልዩ ፍላጎት ያላቸው ልጆች፣ በተለይ መስማት ለማይችሉት በምልክት ቋንቋ በመጽሐፍ መልክ ትልቅ ነገር ይዛልን መጥታለችና ሚናው ምንድን ነው፣ ምን ያክልስ ተደራሽ ይሆናል በሚሉ ሀሳቦች ላይ ከእሷ ጋር ቆይታ እናደርጋለን ማለት ነው። ስለዚህ ከእናንተ የሚጠበቀው አብራችሁን በመሆን ሀሳብ አስተያየቶቻችሁን እንድታደርሱን ነው። በ011 554 33 16፣ በ011 554 33 19 ሀሳቦቻችሁን ልታደርሱን ትችላላችሁ። በነገራችን ላይ ውድ ቤተሰቦቻችን በዩቲዩብ እንዲሁም በፌስቡክ፣ በቴሌግራም ላይ አዋሽ 90.7 FM ብላችሁ ብትገቡ ልታገኙን ትችላላችሁ። ፕሮግራሙ ካመለጣችሁ ደግሞ በዩቲዩብ ላይም ስለሚጫን፣ ቴሌግራም group ኡም ላይ ስለሚጫን እዛ ላይ እየገባችሁ ያመለጧችሁን ፕሮግራም፣ የተመረጡትን ፕሮግራሞች በአጠቃላይ መከታተል ትችላላችሁ። የበረሃው ሲሳይ አባይ ግርማ ሞገሳችን፣ እውነት ነው። ለእኛ ለኢትዮጵያኖች አባይ ግርማ ሞገሳችን ነው አይደል ፕሮፌሰር? አዎ። እንኳን ደስ ያሉት።
ለሚያውቀው ነው።
እውነት ነው። ያው እስከ ዛሬ ድረስ ብዙ አልተሰራብንም። ምን ያክል ዋጋ እንዳለው ለእኛ ለኢትዮጵያኖች፣ ግብጾች የሰሩትን ያክል እኛ ኢትዮጵያኖች ላይ አለመሰራቱ በራሱ
መጀመሪያ ታውቁታላችሁና።
እውነት ነው። እድሜ ለእናንተ።
አባይ ማደሪያ ያለው ግንድ ይዞ ይዞራል ትላላችሁ ስትፈልጉ።
እንኳን ደስ ያሉት።
እንኳን አብሮ ደስ አለን።
ፕሮፌሰር አደም ካሚል እንግዲህ በአባይ ጉዳይ ላይ በጣም ያው የአባይ ጉዳይ ተሟጋች ናቸው። በርካታ ጥናቶችን በታላቁ የህዳሴ ግድብ ላይ አድርገዋል። መጽሐፎችንም እንዲሁ ጽፈዋል። ዛሬ ደግሞ በተለይ ትናንትና የታላቁ ህዳሴ ግድብ እንግዲህ ኃይል ማመንጨት መጀመሩ ከኛ የበለጠ በጣም ስሜት ከሰጣቸው ተሟጋቾች ውስጥ አንዱ እሳቸው ናቸውና እንደው ትናንትና በምን አይነት ስሜት ውስጥ ሆነው ነበረ ቀኑን ያከበሩት? ኃይል ማመንጨቱን እንዴት ሆነው ነበረ? ምንድን ነው የፈጠረቦት ስሜት በእርሶ?
የደስታ ብዛት አልቅሻለሁ። ምክንያቱም ስመኘው የነበረው ቀን ነው። ግድቡ የኛ ነው የሚል አርማ በወጣው በገባው ቁጥር በየመኪናው ያለው እና የዛ ሁሉ የዚችን ቀን ሲመኝ የነበረው ኢትዮጵያዊ ሁሉ ምኞቱ ተግባራዊ ሲሆን እጅግ በጣም ከፍተኛ ደስታ ነው የተሰማኝ እና እንኳን ለዚህ ደስ አላችሁ የሚለውን message ሁሉ ባስተላለፍ ደስ ይለኛል። ኢትዮጵያኖች ሳያውቁት ይህንን አባይን ለረዥም ጊዜ ለሺህ ዓመታት ያህል ሌሎቹ ሲጽፉለት፣ ሲሞቱለት፣ ሲታገሉለት፣ ሲጠቀሙበት እያየን እኛ ባለቤቶቹ ግን ከረሃብም ከድህነትም ከኋላ ቀርነትም አባይን አውቀን ከመጠቀምም አልፈን የሌላው ሲሳይ የሆነ የሌላው ንብረት እየሆነ በእኛ በበራችን ላይ በጓሯችን ላይ እያለፈ ዝም ብለን ስንመለከት 6825 ኪሎ ሜትር አቋርጦ የሱዳንንና የግብፅን ሕዝብ ሕይወት እያሟላ፣ ምክንያቱም እሱ ባይኖር ኖሮ ሱዳን ባልነበረች፣ ግብጽ ባልነበረች፣ ስልጣኔያቸውም ባልነበረ እና ሌሎቹ ሲጠቀሙበት ወደ እኔ ደግሞ መለስ ስል የ65ቱን የ77ቱን ረሀብ ወደ ኋላ መለስ ብለን ስናየው በዚሁ በረሀቡ በድርቁ ተጠቅተን ተሰደን ሞተን አልቀን በሚሊዮን የሚቆጠር ሕዝብ ሲሰደድ የአባይ ልጆች የት ገቡ የሚለው ጥያቄ ነበር በአረቡ ዓለም ስናነበው የነበረው። የአረቡ ዓለም በረሀብ ተጎዱ፣ የአረቡ ዓለም ሲጽፍልኝ የነበረው ኢትዮጵያኖች የአባይ ልጆች ብሎ እንኳ ያነሳን የለም። አባይ የኢትዮጵያ መሆኑን ኢትዮጵያኖች አያውቁትም። ግብጾች ግን 1500 መጽሐፍ ጽፈውበታል። 1500 ገጽ የያዘ መጽሐፍ አዘጋጅተውበታል። አባይን በተመለከተ አባይ ሕይወታችን፣ አባይ ንብረታችን፣ አባይ ሀብታችን፣ አባይ ሕይወት በማለት ከትውልድ ወደ ትውልድ እየተላለፈ፣ ስለዚህ ኢትዮጵያ አባይን እንዳታቅ ገደብ ተጥሎባት መሀይም እንድትሆን፣ ባለቤት እንዳትሆን፣ የሌላው እንኳ አራት ጊዜ አምስት ጊዜ ከቅኝ ገዢዎቻቸው ጋር ግብጾችም ሆነ ሱዳኖች ስምምነት ሲያደርጉ ከሁሉም አጠቃቀሙንም ሆነ ኮታውንም ሆነ ሲከፋፈሉት ባለቤቷ 86% ከሷ የሚመነጨው ግን የኢትዮጵያ ሕዝብ አባይን ሊያውቀው እንኳ ተሳታፊም ሆኖ ሀሳቡን ሊሰጥ ምክሩን ሊሰጥ አልተፈቀደለትም። እንዳውም ያንን ነገር ስታስነሺ ምን አባክ ይመለከትሃል የሚል መልስ ነበር ሲሰጡን የነበረው። ከፈለክም በውዴታ ካልፈለክም በኃይል እንደመስስሃለን፣ እናጠፋሃለን እያሉ ነበር በየመድረኩ ሲያሰነዝሩብን የነበረውና ያ ሁሉ አልፎ ዛሬ ኤሌክትሪክ ማመንጨት መብቃቱ ይሄ ትልቅ ለውጥ ነው። ዋናው እንዴት አለፈ ይሄ 11 ዓመት የሚለውን ወደ ኋላ መለስ ብሎ መዳሰሱ ያስፈልግ ይሆናል። ከየት ጀመር፣ የት ደረስን፣ ወደፊትስ ምን ይጠበቃል፣ ከኛስ ምንድን ነው ከዚህ ከአዲሱ ትውልድ የሚጠበቀው የሚለው ከፍተኛ የቤት ስራ ይጠብቀናልና እኔ በዛሬው ጊዜ በአረቡ ዓለም ምን ተከሰተ? ምክንያቱም ቁጥር 1 ቁጥር 2 ሙሌት ላይ ጩኸት ይበዛ ነበር። ከቁጥር 2 በኋላ ጋብ ብሎ ነበር።
ዛሬስ?
አሁን ደግሞ ማለት አሁን ከሞላ ጎደል የግብጾችም የሱዳኖችም ፍላጎት ሙሌቱ ከመካሄዱ በፊት ወይም አሁን ባለው ሁኔታ 8400 ቢሊየን ሜትር ኩብ ከመያዙ በፊት በቀፎ እንዳለ ነበር መመታት ያለበት የሚል ነበር ፍላጎታቸው። ያ ሁሉ ዘሎ አልፎ ግን አሁን ለዚህ ሙሌት ከበቃ በኋላ የማይደፈር መሆኑን አወቁት። ለምን? ይሄ ግድብ ከሞላ ጎደል ከባህር ወለል በፊት በላይ እኛ ላይ 530 ሜትር ነው። ከግብጽ በላይ ደግሞ ከሱዳን ወለል በላይ 320 ሜትር ላይ ነው ያለው። ከሱዳን ከግብጽ በላይ 220 ሜትር ላይ ነው ያለው። ስለዚህ አሁን ባለው ሁኔታ ቢነኩት የተቀበረ ፈንጅ ማለት ነው። ከሱዳን ህዝብ ከኦምዱርማን ነዋሪዎች 20 ሚሊዮንን ህዝብ ጠራርጎ በአንድ ቀን የሚወስድ ኃይል ነው ያለው። ስለዚህ እንመታዋለን ብለው ያዘጋጁትም ራፋል የሚባል አውሮፕላን ከፈረንሳይ ምርት የሆነ እሱም አሁን መንቀሳቀሱን አቁሞ እንደገና ወደ ሌላ አቅጣጫ የሚገቡበት ነው። ኢትዮጵያን የማፈራረስ የማቀድ ሁኔታ ብዙ ሙከራዎች ተደርገዋል። ለማንኛውም እዚህ ደረጃ ላይ ደርሰናል። አሁን ዛሬ ሳነብ የነበረው እንደ መረጃ በአረብኛ ነው። መቼም የኛ ችግር የሚቦካው የሚጋገረውም የሚቀርበውም የግብጽ የውጭ ጉዳይ ሚኒስቴር ከሞላ ጎደል ካለፈው ለዘብ ያለ አቋም ነው የሰጠው። ውሉን የ2015ን ውል ጥሰው ነው ለአሁን ደረጃ የበቁት የሚል አለ። ወደፊት ድርድሩ በምን መልኩ ይሆናል የሚልም እንደ አማራጭ ለመጠቀም ኮሚቴ እያዋቀሩ ነው። ሱዳኖች እስከ አሁን እስከዚች ደቂቃ ድረስ ዝምታ መርጠዋል። ትልቅ ግን ተቃውሞ ያየሁት ያነበብኩት ከአረቦች የፓርላማ ፕሬዝዳንት ከሚባለው አብዱራህማን አልአሱሚ የሚባል አብዳላ አብዱራህማን አልአሱሚ ይባላል። እሱ ነው ያወገዘው ሙሌቱን። ምክንያቱም ይሄ በግብጽና በሱዳን መብት በአረቦች መብት ላይ የተሰነዘረ አደጋ እየመጣ ስለሆነ አረቡ ዓለም ከሞላ ጎደል አንድነቱን አጠናክሮ ይሄንን ግድብ በተመለከተ በግብጽና በሱዳን ጎን መቆም አለባቸው የሚል ጥሪ አስተላልፈዋል። ዛሬ ያነበብኩት ነው የእሱን አቋም። እንግዲህ በዚህ መልኩ እየመጣ ያሉ የተለያዩ አቋሞች አሉ። ዋናው እኛ ጋር ምን ያስፈልጋል ከአሁን በኋላ የሚለው ነው። አሁን እዚህ ደረጃ ላይ ደርሰናል። ቀሪ ስራዎች አሉን፣ እስከ መጨረሻው ማጠናቀቅ አለብን። ዋናው ግን እኛ ይህን ግድብ ስናልም ስናቅድ ድህነትን፣ ኋላ ቀርነትን፣ ስደትን ለመዋጋት ስለሆነ 21ኛውን ክፍል እንደሌላው ዓለም መኖር አለብን ብለን አስበን አልመን ነው። ይሄ ደግሞ መብታችን ነው።
የትኛውም ዓለም ሕግም ቢሆን በጸጥታው ምክር ቤትም የግድብ ጉዳይ የሚታይ አይደለም። ምናልባት ይሄንን ባለፈው ግብጾች ባደረጉት እንቅስቃሴ ለማየት ሞክረናል። ወደ ጸጥታው ምክር ቤት ባመሩበት ጊዜ በሁለተኛው ዙር green light አግኝተው ኢትዮጵያን የመምታት ፍላጎት ነበራቸው። ያ ግን ከሸፈባቸው። ከዛ በኋላ እንግዲህ አጀንዳ ሁሉ የተቀየረ መሰለኝ በግብጾችም በኩል በሱዳኖችም በኩል። ምክንያቱም በአፍሪካ ህብረት ነው መታየት ያለበት የሚል ነገር አለ። እኛ አሁን እንግዲህ በቤታችን መሰራት፣ መዘጋጀት፣ መጠናከር ያለበት አንደኛ የዲፕሎማሲ ምደባችን፣ አቋማችን ጠንካራ ዲፕሎማሲዎች የምንሻበት ጊዜ ደርሰናል። ልክ አሁን የምክክር ኮሚቴ እንደመለመልነው እንዳቋቋም ነው። አሁንም ጠንካራ ዲፕሎማሲዎች፣ በሳሎች፣ አዋቂዎች የመመልመል የማዘጋጀት ስራ የቤታችን ስራ ይሆናል። በተለይ እነኚህ ዲፕሎማሲዎች በአረቡ ዓለም የሚመደቡ፣ አረበኛ ቋንቋ የሚያነቡ፣ የሚጽፉ፣ የሚሰሙ፣ የሚያብራሩ፣ የሚሳተፉ፣ በዛው ለአረቦቹ በራሳቸው ቋንቋ የሚመልሱ ዲፕሎማሲዎች ያስፈልገናል እንጂ የ document ድርጅት አድርገን ቢሮአችንን እዛ አካባቢ የድርጅት ታማኝነትን መለኪያ የምናደርግ ከሆነ ችግራችንን የሚቀርፉ አይሆኑም። ምክንያቱም አንድ ዲፕሎማሲ ሲመደብ ለአገር፣ ለሕዝብ፣ ለድርጅት ነው ታማኝነቱን ማንጸባረቅ ያለበት። ያለፈው ስህተታችን ነው ለዚህ ሁሉ ያበቃን እና ያ ነገር መደገም የለበትም እና ይሄን ማስተካከል ግዴታ ነው። ወደድንም ጠላንም እንደ ኢትዮጵያዊ አንድነታችንን ይዘን ጥንካሬያችንን ይዘን እንቀጥል ካልን፣ እንጠቀም ካልን በግድባችንም ሆነ በሚመጣውም ለመከላከል ጠንካራ ዲፕሎማሲ ያስፈልገናል። በዛ አካባቢ አንድ ይሄ ነው። ሁለተኛው ለድርድሩ መዘጋጀት አለብን። ለድርድሩ ማለት ግብጾችም ሱዳኖችም ወደ አፍሪካ ህብረት ስለመጡ ይህንን የሚያመጡትን ሀሳብ በመረዳት፣ በማወቅ፣ በመዘጋጀት፣ ምክንያቱም እኛ አፍሪካውያን በሙሉ 1.3 ቢሊዮን አፍሪካውያን ያከብሩናል። በጎናችን የማድረግ ሁኔታ ግዴታችን ነው። ምክንያቱም ይሄ ግድብ በእኛ ላይ ተጥሶ ቢሆን ኑሮ፣ ተደፍሮ ቢሆን ኑሮ አፍሪካውያኖችም ወደፊት መብት አይኖራቸውም ነበር ይሄ ግድብ። ስለዚህ ለአፍሪካውያንም ትልቅ ውጤት ነው፣ ትልቅ ጅማሬ ነው። ሁሉም በየሀገሩ መስራት መብቱ ይሆናል የሚል ጅማሬ ነው። ሌላው 2 ቢሊዮን ሙስሊም በዓለም እኛን ያከብራል። ለዚህ ብሎ ግብጾች በእንቅስቃሴያቸው ወደ ሙስሊሙ ዓለም አልሄዱም። ምክንያቱም የነቢዩ ኑዛዜ አለ፣ ሀበሾች እስካልነኳቸው ድረስ እንዳልነኳቸው የሚለው። እኛ በሀገራችን በራሳችን ንብረት ነው ለመቋቋም የፈለግነው እንጂ እነሱ ልንደፍር አልፈለግንም። ይህን ግምት ማስገባት አለባቸው። ለዚህም በቂ ማስረጃ አለኝ። ከጥናት ውስጥ ከወሰድነው እኛ ተንኮል ብናስብ በግብጽና በሱዳን ላይ ከጥንት ጀምሮ እንደው ለማስረጃ ያህል የ65 እና 77 ረሃብ ስንሰቃይ ስናልቅ የግብጽና የሱዳን ሕዝብ ይሳለቁብን ነበረ። አንዲትም ዶላር እርዳታ አላቀረቡልንም። ያ ሁሉ ሲያልፍብን፣ ስለዚህ እኛ ተንኮል ብናስብ በእነሱ ላይ እኔ ከ10 በላይ መጋቢ ወንዞችን አባይን የሚገድቡ የሚመግቡ ማለት ነው፣ አቅጣጫቸውን ቀይረን ወይ አቅጣጫቸውን እንዲሄዱ እናደርጋለን ወይ ሀይቆች መሰራት መገንባት እንችል ነበር። ያንን ብናደርግ አባይን ወንዝ የሚመግበው ሁሉ መጋቢ ወንዞች ባዶ የሆኑና አባይ መስመሩ የኮረንኮች መስመር ይሆን ነበረ እና ይህ ሁሉ ተንኮል አልሰራንም። እኛ ለእነሱም ይጠቀሙ ብለን ነው የተሆነች። አሁንም በሚጠቀሙበት ላይ ጠብ አንፈልግም፣ ጉዳት አንፈልግም። ስለዚህ ይህን እንዲገነዘቡ የማድረግ ሁኔታም ስራ መሰራት አለበት። ቀጥሎ ደግሞ የሚዲያ ስራ አለ። ሚዲያውን አሁን ዓለምን እየቀየረው እያወናበደ ያለው እኛ በአረብኛ የሚሰራ ሚዲያ ማስፋት አለብን፣ ማጠናከር አለብን። እያንዳንዱ ጣቢያዎች ሬዲዮም ሆነ ቴሌቪዥኑ ሁሉ አረበኛን በደንብ አድርጎ ማዳበር ያስፈልጋል። ሌላው የሚያስፈልገን ጠንካራ እስልምና ጉባኤ ያስፈልገኛል እዚህ ሀገር፣ ማለት ከዘመኑ ጋር ኮንፈረንስ የሚያካሄድ በሙስሊሙ ዓለም ያለውን ከበሬታ እስላማዊ ታሪኬን በማሳወቅ እኔ ምን ያህል እንደለፋሁ በዛ ቀውጢ ሰዓት በነቢዩ ጎን በመሆን ይሄን የሚያሳውቅ ጠንካራ እስልምና ጉባኤ ያስፈልገኛል። ለውጭ ጉዳይ ጥሩ አጋር የሚሆን ማለት ነው። ከዚህ ቀጥሎ ደግሞ አሁን ይሄ ግድብ የውሃ ጉዳይ ብቻ አይደለም። በዚህ 11 ዓመት የተወሳለት የተነገረለት የዓለምን ሕዝብ ልብ ስቧል። ሁሉም ማየት ይፈልጋል። ስለዚህ የቱሪስት መስህብ ይሆናል ማለት ነው። በዚህ መልኩም አይተን ለዚህ መዘጋጀት ያስፈልገናል። የቱሪስት መንስኤ ይሆናል። በዚህ መልኩ መታየት አለበት እላለሁ።
መልካም። ምናልባት ግን ፕሮፌሰር አሁን ላይ ሆነው እንደው ዛሬ ላይ በኖሩ ብለው የሚቆጩት ሰዎች አሉ?
በምኑ?
የሚቆጩት ቁጭት አለቦት ዛሬ ላይ እነዚህ ሰዎች በኖሩ ብለው? ትናንትና በስልክ ስናወራ አንድ የነገሩኝም ሀሳብ ስለነበረ እሱን ሀሳብ ለአድማጮቻችንም እንዲያካፍሉ።
አዎ፣ እንግዲህ ምንድን ነው፣ ግብጽ እንደሚታወቀው 4000 ሚዲያ አላት። በዚህ ግድብ ግንባታ ጊዜ ያልተሰነዘረ ያላደረጉት ጩኸት አልነበረም። 4000ውም በእኛን እንደ በጠላትነት ነው የፈረጁን። ለእኛ በየጊዜው ኢትዮጵያ የምትባል ጠንካራ ሀገር እንድትኖር አልፈለጉም። ከእነሱ ውስጥ እንግዲህ የእነሱ አውራ የሚባለው አንጋፋ የሚባለው ጋዜጠኛ ሀኒ አርሰላን የሚባል ነበረ። ያው ከአንድ ወር በፊት ነው ህይወቱ በቢሮ ተቀምጦ ያለፈው። እኔ በዛሬው ዕለት ቆይቶ የዛሬውን ውጤት ቢያይ ምኞቴ ነበረ። ለማንኛውም ወደዛኛው ዓለም ስለተሸጋገረ ፈጣሪ ማረው ይቅር ብለነዋል ብዬ ነው ማልፈው እንጂ እሱ በግልም ሆነ እኔም ሆንኩ ጀማልም ሆነ ጀማል በሺር፣ መሐመድ አልአሩሲ በየጊዜው ስማችንን እያነሳ ያላደረገው ጥረት ያላደረገው ውንጀላ አልነበረም እና እንደነኛ ያሉ ጋዜጠኞች በግብጽ ውስጥ በጥሩ መልኩ አልነበረም ከኛ ጋር የተጓዙት እና የኢትዮጵያ መዳከም የኢትዮጵያ መፈራረስ የሚመኙ ናቸው በተለያየ ጊዜ። እና አሁን ያ ሁሉ አልፎ ለዚህ መብቃታችን እኛ በሀገራቸው ሄደን አይደለም መቼም የቆፈርነው፣ በሀገራችን በራሳችን ንብረት ስለሆነ ለእነሱ መጥፎ ነገር አንመኝም፣ አሁንም አንመኝላቸውም። ያለንን ሲሳይ እናካፍላቸዋል። እንደውም ይበልጥ ተጠቃሚዎች ናቸው። ሱዳኖች ረሲፍ የሚባለው ግድባቸው በየአመቱ 7 ሚሊዮን ዶላር ያወጡ ነበር አፈሩን ለመጥረግ። እኛ ግን አፈሩን አቁመን ንጹህ ውሃ ነው የምንሰጣቸው። ምንም እንኳ 10 ሚሊዮን በላይ ቶን ባያገኙም በየአመቱ ግብጾች ግን ይጠቀሙበት ነበር። የመስኖ እንትን የማዳበሪያ አድርገው ለእርሻ ምርት ይጠቀሙ ነበር። አጋጣሚ እዚህ ላይ ግልጽ እንዲሆን የምፈልገው ለኢትዮጵያውያን በተለይ ለወጣቱ ሀገሩን ለሚወድ ግብጾች የውሃ እጥረት አጋጥሟቸው አይደለም የሁሉ ብስጭት የሁሉ ጩኸት። አንድ ሌላ ጥቅም አለ። ግብጽ ውስጥ እንደምታውቀው መካከለኛው ምስራቅ የምግብ ዋስትናና የውሃ ችግር አለበት። ስለዚህ ግብጽ ውስጥ ብቻ 7000 ኩባንያዎች አሉ የሳኡዲ ንብረት የሆኑ 30 ቢሊዮን ዶላር ነው invest የሚያደርጉት። የሳኡዲም ሆነ የኤሚሬትንም የምግብ ዋስትና ፍላጎት የሚያሟሉት በእኔ ውሃ በሚመረተው ግብጽ ውስጥ ከዛ በሚላከው ነው። ስለዚህ የግብጾች ስጋት ምንድን ነው? ምናልባት ይሄ ግድብ ተግባራዊ ከሆነ እነኚህ ኢንቨስተሮች ሳኡዶችም ሆነ ኤሚሬቶችም ሆነ በሙሉ ኮብልለው ወደ ኢትዮጵያ ሊሄዱ ይችላሉ የሚል ስጋት ነው። ይቺ ነች እንግዲህ ዋናዋ ነጥብ። የሚታገሉት ከዚህ አንጻር ነው እንጂ የእነሱ እኮ ግድብ አላቸው፣ የከርሰ ምድርም ውሃ አላቸው፣ ከባህር ማንጠር ይችላሉ። የውሃው ችግር አይደለም። ይቺ ናት ዋና ኢንቨስትመንት ጉዳይ ነው እዚህ ላይ ያለው። ኢንቨስትመንት መጣ ማለት ቱሪዝም መጣ ማለት ነው። ቱሪዝም መጣ ማለት ንግድ መጣ ማለት ነው። ስለዚህ ኢትዮጵያ ባላት ተፈጥሯዊ ሁኔታ ከረሃብ ከኋላ ድህነት ልትላልፍ ነው። ከዛ በ population ደረጃ ከነሱ በላይ ነን። የእነሱ 99 ወይ 98 ሚሊዮን ነው። እኛ 115 ሚሊዮን፣ በየአመቱ 2.5 ሚሊዮን ተጨማሪ አለ። በዚህ እንግዲህ ስጋት አላቸው። ይሄን ስጋት ያለውን በእኛ በኩል ምንድን ነው ይሄንን መከላከል የምንችለው? አንደኛ የሚሰነዘረውን አደጋ በመገንዘብና በማየት በመዘጋጀት በሀገር ውስጥ አንድነት፣ ሰላም፣ መረጋጋት ፈጥረን ሃይማኖት፣ ጎሳ ሳያከፋፍል፣ ምክንያቱም ይሄ ግድብ የተሰራው በኢትዮጵያኖች ንብረት ነው፣ በኢትዮጵያኖች ሀብት ነው እንጂ ከዓለም አቀፍ ማነቆ ገደብ ተጥሎብን ነበር። ምክንያቱም ግብጾች 80,000 የሚሆን ኤክስፐርቶች አላቸው በዓለም። ከዓለም ባንክ እንዳናገኝ እርዳታ ሁሉ በሩ ዘግተውብናል። ያን ሁሉ ሰብረን ነው ለዚህ የበቃ ነው። ስለዚህ ኢትዮጵያኖች አሁንም ቀሪውን ስራ በማጠቃለልና በመዘጋጀት ሌላው ጠንካራ መከላከያ ያስፈልገኛል ማዘጋጀት፣ ይህንንም አብረን መታሰብ ያለበት ነው። ሌላው ማሳሰቢያ ያለኝ ምንድን ነው፣ ዩኒቨርሲቲዎች የማንበብና የመጽሐፍ ማስተማር ብቻ ሳይሆኑ የጥናትና የምርምር center መሆን አለባቸው። በዚህ በኩል ከሆነ ወጣቱን አንደኛ ኢትዮጵያዊነት ማን ነው ምንድን ነው የሚለውን ማስገንዘብ፣ ሁለተኛ የዚች ሀገር ንብረት ምንድን ነው የሚለውን ማሳወቅ፣ ሁለተኛው ደግሞ በስራ በደንብ አድርገን መዘጋጀት። ምክንያቱም አሁን ወደ ውጭ ሀገር መሰደድ አክትሟል። ከሳዑዲ ያለው በሙሉ እየመጣልኝ ነው። ከሌላውም ዓለም ይመጣል፣ ከደቡብ አፍሪካም ሳይቀር። እዚህ ሀገር የዘመነ ግብርና ስልት ቀይቼ በአመት 3 ጊዜ የምናመርትበትን ጥናትና ዝግጅት ካላደረግን ከረሃቡም ከኋላ ቀርነቱ ማነታው ስራ አጥነት ይበዛል፣ ኑሮ ውድነት ይበዛል፣ የውጭ ምንዛሬ እንፈልጋለን። ያ ከሆነ እርግጠኛ ነኝ በአጭር ጊዜ ሰብረን ይህንን ችግራችንን ያለንን አየር እንኳ በቀን ውስጥ $1 ሚሊዮን እየሸጥን በቱሪዝም ምርቶችን እያመረትን market ኡ ክፍት ነው። እንኳን ለኢትዮጵያ ለምስራቅ አፍሪካ የሚበቃ የምታመርት ሀገር ነች። ለመካከለኛው ምስራቅ እንመግባለን። ወደፊት እድሜ ከሰጠን 1 ሊትር ውሃ በ1 ሊትር ቤንዚን የምንቀይርበት ጊዜ ይመጣል። አሁንም ኢትዮጵያ ዳግማዊ ማሌዥያ ትሆናለች፣ ቱርክ ትሆናለች። ይሄ የማያሻማ ነገር ነው። ከሰራን አልፈን በአጭር ጊዜ ወደ ብልጽግና እንገባለን። ጥሩ ውጤት ይኖራል ማለት ነው። መሪዎች ግን ይሄንን በመረዳት ያለምንም ክርክር በደንብ በማማከር ከህዝቡ ጋር በመሆን አብረው ወደፊት መሄድ አለባቸው እላለሁ።
በጣም ነው የማመሰግነው ፕሮፌሰር።
እኔም አመሰግናለሁ።
እንኳን ደስ ያሉት በድጋሚ፣ ምክንያቱም ይሄ ድል የእናንተም ስለሆነ ያው ከዚህ በፊትም ብዙ የተገናኘንባቸው መድረኮች ነበሩ፣ በዩቲዩብም ደረጃ ስሰራና ሁሌ ለህዝብ ቅርብ ኖት፣ ለሚዲያም ቅርብ ኖት። ህዝብን አክብረው ጊዜዎትን አጣበው ነው ለሚዲያ ወደ ሚዲያ ሲመጡና በጣም ነው የምናመሰግነው። እኛ ኢትዮጵያኖች ከምንኮራባቸው እንቁ ኢትዮጵያኖች ውስጥ አንዱ ኖትና ወደፊት ደግሞ ያው እቺን እንደው ቁንጽል ሀሳብ ነው ያስተላለፍ ነውና በቀጣይ ፕሮግራሞቻችን ደግሞ እዚህ የክብር አምባሳደር መቀመጫችን ላይ አረፍ ብለው በቀጥታ ስርጭት አብረውን እንደሚሆኑ ባለሙሉ ተስፋ ነው።
እኔም አመሰግናለሁ። Thank you።
በጣም አመሰግናለሁ ፕሮፌሰር።
እሺ።
ውድ ቤተሰቦቻችን፣ ከፕሮፌሰር አደም ካሚል ጋር የነበረን ቆይታ ይሄን ይመስላል። በቀጣይ ደግሞ በክፍል 2 ያው የግድ የአባይ ግድብ ስለሆነ ቅድሚያ መሰጠት ያለበት ሌሎች ጉዳዮችንም ስለምንደርስባቸው ቀጣይ የስራ ጊዜዎት የተሳካ እንዲሆን እመኛለሁ። ከእሳቸው ጋር የነበረን ቆይታ ይሄን ይመስላል። በጣም አመሰግናለሁ ፕሮፌሰር፣ እግዚአብሔር ያክብርልኝ። አሁን ደግሞ በማስከተል ወደ ክፍል 2 ፕሮግራማችን ቀጥታ አመራችኋለሁ። ከልዩ ፍላጎት መምህር ከሆነችውና በተለይ በጥናት ላይ የተመረኮዘ ትልቅ ማኑዋል አዘጋጅታለች። ለልዩ ፍላጎት ተማሪዎች ምንድነው ሚናው በሚለው ላይ መጠነኛ ቆይታ ከእሷ ጋር እናደርጋለን። በያላችሁበት መልካም ቆይታ።
ቤተሰቦች፣ አልፋ መስማት የተሳናቸው ልዩ የመጀመሪያ ደረጃ ትምህርት ቤት መምህር በአፍ መፍቻ ስዕላዊ ጽሁፍ እንዲማሩ ያዘጋጀሽው ሰነድ አለና በሱ ዙሪያ ለቃለ መጠይቅ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። በመጀመሪያ ደረጃ ይህንን ለመጻፍ ምንድን ነው ያነሳሳሽ?
እኔም አመሰግናለሁ። ይህን ስዕላዊ ጽሁፍ ለመስራት ያነሳሳኝ ከተማሪዎቹ ጋር almost ወደ 20 ዓመት አብሬያቸው ቆይቻለሁ እና በምልክት ቋንቋ አብሬያቸው ቆይቻለሁ። አሁን የሚማሩት በምልክት ቋንቋ ሆኖ እንግሊዘኛውም አማርኛውም እንዲጽፉ የሚደረጉት ደግሞ በአማርኛ ፊደል እና በእንግሊዘኛ ፊደል ነው። አሁን ለነሱ ይሄ ካለው የተፈጥሮ ችግር ጋር ተጨማሪ ውስብስብ ያለ ችግር በመሆኑ ሌሎች መጽሐፍትን ሳይ ይሄ በዚህኛው ቢሆን የተሻለ እነሱ ያለ አስተርጓሚ ያለምንም መማር ይችላሉ ብዬ አስቤ ነው። አዎ፣ ተለምዷል። ይሄ በምልክት ቋንቋ አዎ አለ። ይሄኛው በዚህ በስዕላዊ ጽሁፍ፣ ይሄ በስዕላዊ ጽሁፍ ልክ የቻይናዎቹ ስዕላዊ ጽሁፍ አለ። የቻይናዎቹ ስዕላዊ ጽሁፍ logographic ይባላል። ከ8ኛ ክፍል ማህበራዊ ሳይንስ መጽሐፍ ላይ ነው ያገኘሁት እሱን። እና አሁን ስናይ በኢትዮጵያ ደረጃም ራሱ በማንኛውም construction ላይ የቻይና ስዕላዊ ጽሁፎች በእንግሊዘኛ በአማርኛ ተተርጉሞ አያለሁ። የእነሱ ደግሞ በቀላል አሁን ለምሳሌ አማርኛው ሀ በጣት ፊደል ራሱን ችሎ አንድ ምልክት አለው። ለም እንደዛው። እነዚህ ተሰባስበው እንደ አማርኛ ፊደል ቃላትም ሀረግም አረፍተ ነገርም ሆነው ለነሱ መማር ይችላሉ። አማርኛው ብቻ ሳይሆን የእንግሊዘኛም የጣት ፊደል አለ፣ በቁጥርም የጣት ፊደል አለ። እነዚህ ተገጣጥመው እንደ ሌሎች ትምህርቶች በራሳቸው ሌሎች ድርጅትም ይሁን መንግስትም ይሁን ማህበረሰቡ፣ ወላጅ፣ መምህራንም አንድ ላይ ከዚህ ጥናት ተነስተው ተባብረው ቢሰሩ ውጤታማ ይሆናል ብዬ አስቤ ይሄ almost ሁለተኛ አመቴ ነው።
2012 ላይ ነው የጀመርኩት። አዎ፣ ለነገሩ ያደክማል። በ2 አመት ልክ እኔ እንደጀመርኩት questionnaire ኡን እንደበተንኩ ያን questionnaire ደግሞ ከፕሮፌሰር ያለው እንዳወቅ ያዘጋጁት የ research መጽሐፍ አለ። ከዛ በመታገዝ ያሉትን ሁኔታዎች እየጻፍኩ መጠይቁን አዘጋጀው። መጠይቅ ለወላጅ፣ ለአስተዳደር ሰራተኛ፣ ለመምህራን፣ ለተማሪ random የሆነ እድል ሰጭ ናሙና መርጬ እሱን ሰጠው። ልክ እሱን እንዳሰባሰብኩ ነው research እንዳሰባሰብኩ በኮሮና ምክንያት ተዘጋ ትምህርት ቤት።
አሁን ይሄ ሰነድ መዘጋጀቱ ምንድን ነው ፋይዳው?
ይህ ሰነድ ስኬታማ ሆኖ ልክ እንደ ቻይና ስዕላዊ ጽሁፍ ኮምፒውተር ላይ ተጭኖ በጽሁፍ ቢዘጋጅላቸው ማንንም ረዳት አይፈልጉም። ራሳቸው ችለው በራሳቸው አፍ መፍቻ ስዕላዊ ጽሁፍ አንብበውም አስልተውም ፈተናም ሰርተው ውጤታማ ይሆናሉ ብዬ ነው ማስበው። እንጂ አሁን እነዚህ title ኦቹ ናቸው። Title ኡ በአፍ መፍቻ ስዕላዊ ጽሁፍ እንዲማሩ ማድረግ የሚለው እቺ በአፍ መፍቻ ስዕላዊ ጽሁፍ የሚል ነው። ይሄ ራሱና ይሄ አሁን ልክ እንደ ቻይናዎቹ አይነት ማለት ነው። ይሄ እርሱ በዚህ ተዘጋጅቶ ከዛ የጥናቱ ይዘት አለው፣ ምዕራፍ አለው፣ የትምህርት ቤቱ አመሰራረት በአጭሩ አለ። የአልፋ መስማት የተሳናቸው ትምህርት ቤት የሚገኘው በቦሌ ክፍለ ከተማ በቀበሌ 02 ሲሆን የተመሰረተው በ1958 ዓመተ ምህረት ነበር። አዎ፣ ብቸኛና የመጀመሪያ ሁለተኛ ላይ ነው። መካኒሳ አንደኛ ነው፣ ሁለተኛ አልፋ ነው። 20 አመት።
ተማሪዎቹ አቀባበላቸው ምን ይመስላል? ምን ያክል ፈታኝ ነገር አጋጥሞሽ ያውቃል?
አሁን ምልክት ቋንቋው እንደ አጠቃላይ 1300 ከዛ አይበልጥም። ከዛ ውጭ ምልክት ቋንቋ የሌላቸውን በጣት ፊደል ነው የምትነግሪያቸው። Deaf ኦችን ደግሞ ስናይ በሶስት ከፍለን ነው የምናያቸው። Born deaf አለ፣ ከ after አለ፣ እንደገና partial ደግሞ የሆኑ አሉ። አሁን እነሱ እኩል መረዳት አይችሉም። Born ኡ ምንም ሀ ብሎ ነው ይሄ ምልክት ቋንቋ ተምሮ የሚወጣው። እሱ የሚያየው ቃልና after የሆነውን ደግሞ ስታወዳድሪ እኩል መሄድ አይችሉም። ይሄኛው ስዕላዊ ጽሁፍ ከተዘጋጀ ግን ለሁሉም እኩል መፍትሄ ይሰጣል ብዬ ነው የማስበው።
አሁን መስማት የተሳናቸው በምታስተምሩበት ሰዓት ትልቁ እንቅፋት ምንድን ነው?
ትልቁ እንቅፋት ሆኖ ያገኘሁት ምንድን ነው? እዛ ትምህርት ቤት ላይ አንደኛ በቂ የሆነ ምልክት ቋንቋ የለም። የትምህርቱን መልእክት ለማስተላለፍ በቃ ቆም ብለሽ ታስቢያለሽ። አንድ ቃል ምልክት ከሌለው እነሱም ያዩሻል፣ አንቺም ታያቸዋለሽ። በመካከል ተግባብተሽ በፊደል ብለሽ ካልገባቸው ደግሞ ሌሎች ዘዴዎችን ተጠቅመሽ ስታስተላልፊ ጊዜው ራሱ በቂ አይደለም። ይሄም አለ በራሱ።
ለምንድን ነው አንቺ የምልክት ቋንቋ ማስተማር የመረጥሽበት ምክንያት? ከቤተሰብ ምናምን ያጋጠመሽ ነገር?
ከቤተሰብ ያጋጠመኝ ነገር የለም። አጋጣሚ ነው የተመደብኩት። አጋጣሚ ነው። ማንኛውም ዝም ብሎ ነው የሚመደበው፣ እዛ ይመደባል። አዎ፣ የልዩ ፍላጎት ከዛ በኋላ በልዩ ፍላጎት ተምሬያለሁ፣ ዲግሪ አለኝ።
ምን ይመስላል ማስተማር ከጀመርሽ በኋላ ተማሪዎቹ ላይ ያየሽው ለውጥ፣ የመቀበል አቅማቸው ምን ያክልስ እንደው ለሀገር የሚጠቅሙ ምርታማ ዜጎችን ማፍራት ይቻላል?
አዎ፣ አሁን በዚህ ይህ ሁሉ ችግር ይዘው በዚህ የምልክት ቋንቋ እየተማሩ ዩኒቨርሲቲ
ከተሰራባቸው ምን ያክል ምርታማ ልጆችን
አዎ፣ እና ይህን ያህል ችግር ይዘው ከነ ችግሩ ዩኒቨርሲቲ ገብተው ኢንጂነር የሆኑ አሉ፣ አስተማሪ የሆኑ አሉ። ሌሎች ደረጃዎች ግን አስተርጓሚ ስለሌለ አሁን ባንክ ገብተው የሚወጡ አሉ እና ጥሩ ደረጃ የሚደርሱ ተማሪዎች ናቸው። እንደ ማንኛውም መደበኛ ተማሪ በሶስት ከፍለን እናያቸዋለን። በጣም ጎበዝ የሆኑ አሉ፣ መካከለኛም አሉ፣ ዝቅተኛም አሉ። እዚህ ችግር ላይ
ማለት በሶስቱ መልኩ ስታያቸው የትኛው ነው መካከለኛ የሚሆነው ወይም ደግሞ ደካማ የሚሆነው ለምንድን ነው? መነሻው ምንድን ነው?
እንግዲህ አንዳንድ ጊዜ born deaf ሆነውም gifted የሆኑ አሉ። በጣም ጎበዝ የሆኑ ተማሪዎች አሉ። Partial ም ሆነው እንደዚህ lag የሚያደርጉ አሉ። እንደገና ደግሞ በዝቅተኛ ደረጃም በሁሉም በሶስቱ መደብ ያሉት እንደዛ ነው። አዎ፣ የህብረተሰቡ እንትን ግንዛቤ ከበፊቱ አሁን ይሻላል።
አሁን በፊት እኔ መጀመሪያ እንደተመደብኩ አውቶቡስ ላይ ራሱ ከማህበረሰቡ ጋር እንጣላ ነበረ። መጡ እነዚህ የሚሰጧቸው ስም ራሱ መሆን የሌለበት ነው። አሁን ዱዳ መባል የለባቸውም። አሁን የተሰጣቸው ስም መስማት የተሳናቸው ናቸው። ልክ እነሱ ገብተው ማውራት የሚችሉት እንዲህ ሰርክል ሰርተው በር ላይ ቆመው ነው የሚያወሩት። እና እንደዛ ቆመው ሲያወሩ መጡ እንግዲህ እነዚህ ዱዳዎች ሊሰርቁን ነው ምናምን አይነት የሚል እንትን አለ። በዛ ሁሉ እንጣላ ነበረ። አሁን ግን ትንሽ ለውጥ አለ። ልዩ ፍላጎትን በየአቅጣጫው እንትን ስላለ ሙሉ በሙሉ ተቃለለ ባይባልም የተወሰነ ለውጥ አለ።
ወደ ሰነድሽ ደግሞ እንመለስና ይህ ሰነድ አሁን ምንድን ነው ለማድረግ ያሰብሽው? ሰነዱ ተዘጋጅቷል። ከዛ በኋላ በምን መልክ ነው ለህብረተሰቡ ተደራሽ ለማድረግ ያሰብሽው?
አዎ፣ እንግዲህ እኔ ይሄን እንትን ቢቻል ወደ መጽሔት ቀይሬ በመጽሔት ህትመት ሆኖ እስከ ዓመተ ምህረቱ እኔ እንዳዘጋጀሁት ከወጣ በኋላ መንግስትም አውቆት ትምህርት ሚኒስቴርም ወላጅም መምህራንም ሁሉም ማህበረሰብ እንግዲህ በይበልጥ ደግሞ ባለቤት የሆኑት መስማት የተሳናቸው ማህበረሰቦችም አይተውት እንደዚህ አይነት ነገር አለ ወይ ብለው መፍትሄ እንዲገኝለት ነው የሚፈልገው። ተጨማሪ ደግሞ አሁን በዚህ በሀገር ደረጃ የሚዘጋጀው ካሪክለም በራሱ ችግር አለበት። የሚዘጋጀው ለመስማት የሚችሉ ተማሪዎች ነው እንጂ እነዚህ መስማት የማይችሉ ተማሪዎችን ግምት ውስጥ ያስገባ አይደለም እና ካሪክለሙ በራሱ ችግር አለ።
በስርዓተ ትምህርት ውስጥ ለአካል ጉዳተኞች በተለይ መስማት ለተሳናቸው፣ በእርግጥ ብሬል አለ ብዙ ጊዜ ማየት ለማይችሉት እና በተለይ ግን መስማት ለተሳናቸው ምን ያክል ምቹ ነገሮች አሉ?
አዎ፣ ለመስማት የተሳናቸው አሁን ምቹ ናቸው የምንላቸው ነገር የለም። አሁንም አንደኛ ምልክት ቋንቋ ሳይችል ነው መምህር የሚመደበው። ለሁለቱም ችግር ነው። ምልክት ቋንቋ ሳይችል እነዛ ተማሪዎችን አስተምሮ ተብሎ ሲመጡ የግዴታ 3 ወር 4 ወር መጠበቅ አለበት፣ ሳብጀክት ይዘው ለማስተማር ማለት ነው። እንደገና ደግሞ አሁን ፍላጎት የሌለው ከሆነ ደግሞ 3 አመትም 4 አመትም ተቀምጠው የማይችሉ አሉ። በዛ ላይ የሚጎዱት እነዚህ ተማሪዎች ናቸው። የግዴታ ፍላጎት ኖሮሽ ደግሞ ከልብሽ የምትረጃቸው ከሆነ እነሱም በፍቅር ተቀብለው መግባባት ከቻሉ የሚችሉትን ያህል ጥረው ውጤታማም ይሆናሉ።
በስራው ላይ እንግዲህ ረጅም ዓመት ቆይተሻል። ይህንን ሰነድ ያዘጋጀሽበት የራስሽ ምክንያት አለሽ እና ምን ታዘብሽ? እንደው በዚህ ይህን ያክል ዓመት ስትሰሪ ምንድን ነው የታዘብሽው ከመንግስት፣ ከህብረተሰቡ፣ በተለይ ስርዓተ ትምህርቱ ላይ?
ያው አሁን ስርዓተ ትምህርቱ ለወደፊትም መሆን ያለበት አብዛኛውን ጊዜ እዛ ትምህርት ቤት ያለ ማህበረሰብ ስብሰባ ላይ ሳይናገር አያልፍም። መስማት የተሳናቸውን ያማከለ ይሁን ካሪክለሙ ሲዘጋጅ ይባላል። ግን እስካሁን አልተለወጠም። ምናልባት እንግዲህ ለወደፊት ሊለወጥ ይችላል የሚል ግምት አለኝ።
እንደው ማስተላለፍ የምትፈልጊው መልዕክት ካለ እድሉን ሰጥቼሽ፣ የቀረ ሀሳብ ያላነሳሁት ካለ ስለ ሰነዱ ሊሆን ይችላል፣ እድሉን ሰጥቼሽ በደንብ ማስተላለፍ።
እሺ። በእርግጥ መስማት አለመቻላቸው ምንም ችግር የለውም ማለት ሳይሆን በኑሯቸው ላይ ተጽዕኖ የሚያደርሰው ምልክት ቋንቋውን ውስን መሆኑና ሁሉንም ማህበረሰብ አውቆት ከቤተሰብ ጀምሮ መግባባት ባለመቻላቸው የሚደርስባቸው ተጽዕኖ በኑሯቸው ላይ ገለልተኛ እንዲሆኑ አድርጓቸዋል። ለምሳሌ በትዳር እርስ በርስ ተፈላልገው መጋባት፣ የስራ እድል ለማግኘት በተመሳሳይ ችግር መሆኑና በማህበር ለመደራጀት እንኳን ወደ ሌላው ማህበረሰብ ለመቀላቀል የማይመቻቸው መሆኑ በኑሯቸው ላይ ጥገኝነት ስሜት ሊያሳድርባቸው ችሏል። ስለዚህ እነዚህን የመሳሰሉ ችግሮችን ለመፍታት ባላቸው ቋንቋ ወይም በምልክት በጣት ፊደላቸው በራሳቸው ጽሁፍ ስዕላዊ ጽሁፍ ተዘጋጅቶ ቢማር እንደ ማንኛውም ማህበረሰብ ውጤታማ የሆኑ ይችላሉ ብዬ እገምታለሁ። ሌላ ስለ መስማት የተሳናቸውን ሳልናገር የማልፈው ለየት ያለ ባህሪያቸው ምንድን ነው? ለይቅርታ ትልቅ ቦታ አላቸው። መስማት የተሳናቸው እነሱ ተገፍተው ተመልሰው ይቅርታ ነው የሚጠይቁት። ሁለተኛ የመርሳት ባህሪ አለ፣ ከጆሯቸው ጋር ተያይዞ የሚመጣ ችግር ነው። ሌላ የመዝገበ ቃላት ወይም የቃላት እድገት መጠን ውስን መሆን ወይም ትንሽ መሆን፣ የቀለም ትምህርት ችግር፣ በማህበረሰቡ የሚደርስባቸው ችግሮች፣ ሀሳባቸውን ሰፋ አድርገው ለመግለጽ መቸገር፣ ራሳቸውን ከሌላው ማህበረሰብ የማግለል፣ ለብቻ መሆን፣ በቋንቋ ችግር በመማር ማስተማሩ የሚደርሰው እንቅፋት ውጤታቸው ዝቅተኛ በመሆኑ ስኬታማ አለመሆኑ፣ በምልክት ቋንቋው ምክንያት ከማንኛውም ማህበረሰብ ጋር መግባባት አለመቻላቸው፣ የተዘበራረቁ አረፍተ ነገሮችን ለማስተካከል መቸገርና የጽሁፍ መለማመድ እድገት አለመኖር በራሱ በመስማት የተሳናቸው ተማሪዎች የሚታዩ ባህሪያት ናቸው።
ችሎታቸውስ ምንድን ነው?
ችሎታ የተለያየ ችሎታ አላቸው። አዎ፣ አሁን በማህበራዊ ጉዳይ ይሄን ስዕላዊ ጽሁፍ ራሱ የጻፈው እዛው ያለ እዛ ትምህርት ቤት ያለ መምህር ነው። መምህር ኤልያስ ከበደ ይባላል። በስዕል በጣም ጎበዝ ነው እና አሁን እነሱ ተበረታተው ወደ ፈጠራ ስራ እንኳን ቢገቡ ለዚህ ውጤታማ ይሆናል ብዬ ነው ማስበው።
እንደ በባህሪ ደረጃ እንደው በስነ ምግባር ጥሩ የሚባለው ስነ ምግባር?
በባህሪ አሁን ከሚሰማ ጋር እኔ ራሱ እዚህ ትምህርት ቤት ከተመደብኩ 20 ዓመት ነው ብዬሻለሁ። ወደ ሌላ ትምህርት ቤት መሄድ የማልፈልገው አንደኛ silent ነው ክላሳቸው። እዛ ውስጥ የምትሰሚው የሚረብሽ ድምጽ የለም። ሌላ ቦታ ብትሄጂ መልመድ አትችይም ከነሱ ወጥሽ። አዎ የለም፣ እንደዛ የለም። ስርዓት አላቸው። ጎረምሳው ራሱ እሺ ብሎ እንደ ህፃን ነው የሚታዘዘው። እንትን የሚሉት ነገር የላቸውም። በጣም የሚመቹ ተማሪዎች ናቸው።
የአእምሮ እድገት ውስንነት ሲሆንባቸዋል መስማት ካለመቻል?
የአእምሮ እድገት ውስንነት እዛ አይመጡም። አንዳንዴ ተደራራቢ ችግር ከሆነ ይመጣሉ። ያው ትሪት ይደረጋሉ እነሱ። ሌላ እንግዲህ ይህን ጽሁፍ ሳዘጋጅ የተባበሩኝን thank you ማለት ያው በመጀመሪያ ይህን ጽሁፍ አዘጋጅቼ እንድጨርስ የረዳኝ እግዚአብሔርን አመሰግናለሁ። በሁለተኛ ሀገራችን ኢትዮጵያን ሰላም ያደርግልን። ወጠን ሰርተን ውለን ከልጆቻችን ጋር ለመግባት ሰላም ነው የሚያስፈልገው። ከዛ ይህን ጥናት ለማድረግ ከጀመርኩ ቆይቻለሁ። ለነገሩ እዛ ትምህርት ቤት እንደገባው የሰባትና የስምንተኛ ክፍል ማህበራዊ ሳይንስ ሳስተምር የጥንታዊ የግብጽ ስልጣኔ ስዕላዊ ጽሁፍና የቻይናን ጽሁፍ እንዳየሁ ነው የጀመርኩት። ግን በቃ እንግዲህ የተወሰነ በፊት የነበረው የመልካም አስተዳደር ጉድለት ከዚህ በፊት ማለት ነው። በዛ ምክንያት ጽፌ ያሳየሁትን እንትን እንዲወድቅ ስለተደረገ መስራት አልቻልኩም። ከዛ በኋላ ደግሞ አሁን ያለው እንትን ጥሩ ስለሆነ ይህን ስሰራ ያበረታቱኝን ጓደኞቼን ኤልሳቤጥ ሽፈራው፣ መምህርት መሰሉ ለማ፣ መምህር ሙሉጌታ አለሙ፣ መምህር ሽመጣ፣ መምህር የኔነህ፣ የበለጠ ደግሞ በሰፊው የፕሮፌሰር ያለው እንዳወቅን መጽሐፍ አሳይቶን ለዚህ እንድበቃ ያደረገኝ መምህር ግርማ፣ በጽሁፍ የተባበሩኝ፣ በኮፒ የተባበሩኝ፣ ለምሳሌ በጽሁፍ ሳምራዊት ሀብታም፣ ሌሎች መስማት የተሳናቸው መምህራንም አሉ። እነዚህን ከልብ አመሰግናለሁ።
ውድ የረከቦት ቤተሰቦች፣ የዛሬ ቆይታችን እንግዲህ በወቅታዊው የታላቁ ህዳሴ ግድብ ላይ ወይም ደግሞ የአባይ ግድብ ላይ ያደረግንና ከዛ መጨረሻችንን ያደረግነው በልዩ ፍላጎት ተማሪዎች ዙሪያ ባደረግነው ቆይታ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቆይታችን ወቅት ብዙ ቁም ነገር በተለይ ደግሞ በአባይ ግድብ ላይ እንዳገኛችሁ ተስፋ እናደርጋለን። በያላችሁበት ሰላም ጤና እመኝላችኋለሁ። ሰላም።